ከባድ ነው። አንድ ሰው ስራ ከሰራ ደሞዙ እንደ ስጦታ ሳይሆን እንደ ተገቢ ዋጋ ይቆጠርለታል። አይታችኋል። ሰርተን የምንጸድቅ ቢሆን የምንሰራው ነገር ነበር ጽድቅን ማምጣት የነበረበት። ነገር ግን እግዚአብሔር ጽድቅን ለሰው ልጆች እንዲያው እንደ ስጦታ ወይም እንዲያው በጸጋው ነው የሰጣቸው። ጸጋ ማለት ነፃ የሆነ ስጦታ ነው እንጂ ጸጋ ሰርተን የምናገኘው ነገር አይደለም። ነገር ግን አለ ለማይሰራው ወዳጆች፣ ብዙዎች የጽድቅን ስራ መስራት እንደሚችሉ ያስባሉ እንጂ የጽድቅን ስራ ማንም ሰው መስራት አይችልም። ለዚህ ነው ኢየሱስ የመጣው። ከዛ ለዚህ ነው ቃሉ እንደዚህ ይላል፣ ነገር ግን ለማይሰራው ኃጥኡን ሰው ጻድቅ በሚያደርግ በእግዚአብሔር ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ወዳጆች በእግዚአብሔር ፊት ጻድቅ የሚያደርገን እምነታችን ብቻ ነው። እግዚአብሔር ይችላል እኔን ሊያጸድቀኝ ብለን ስናምን፣ በክርስቶስ ኢየሱስ የሰራው ለእኔ ነው ብለን ስናምን። እሺ እንቀጥል። ዳዊትም ጽድቅ ያለ ስራ ስለሚቆጠርለት ሰው ብጽዕና እንዲህ ብሏል፣ መተላለፋቸው ይቅር የተባለላቸው ኃጢአታቸው የተሰረየላቸው ብፁዓን ናቸው። ኃጢአቱን ጌታ ከቶ የማይቆጥርበት ሰው ብፁዕ ነው። ኢየሱስ ያድናል። ኃጢአቱን ከቶ የማይቆጠርበት ሰው አለ ማለት ነው። ያ ሰው ማን ነው ካላችሁ በክርስቶስ ኢየሱስ ያመነ ሰው፣ በክርስቶስ ኢየሱስ የመስቀል ስራ የትንሣኤ ስራ ያመነ ሰው፣ ያለኔ ነው ብሎ የተቀበለ ሰው እሱ ኃጢአቱ አይቆጠርበትም። ይህ ብፅዕና ለተገረዙት ብቻ ነው ወይስ ላልተገረዙት ነው? እንግዲህ የተገረዙት የሚለው አይሁዳውያን ወይም እስራኤላውያንን ነው። የአብርሃም እምነቱ ጽድቅ ሆኖ ተቆጠረለት ብለናል። ታዲያ እንዴት ተቆጠረለት? ከተገረዘ በኋላ ነው ወይስ ከመገረዙ በፊት? እንግዲህ እግዚአብሔር አብርሃምን ከጠራው በኋላ የመገረዝን ኪዳን እንደሰጠው መጽሐፍ ቅዱሳችንን ስናነብ እናገኛለን። ተገረዝና ያንተም ቤተሰቦችህም ይገረዙ ብሎ እግዚአብሔር ለአብርሃም ይህንን ትእዛዝ እንደሰጠው እንነግራለን። ነገር ግን ከተገረዘ በኋላ ነው ወይስ ከመገረዙ በፊት ነው የጸደቀው አብርሃም ብሎ ነው የሚጠይቀው ጳውሎስ። የተቆጠረለት ከተገረዘ በኋላ ሳይሆን ከመገረዙ በፊት ነው ይለናል። የአብርሃም ጽድቅ የተቆጠረው እግዚአብሔርን ሲያምን ነው እንጂ ሲገረዝ አይደለም፣ ልጁን ሊሰዋ ሲሞክር አይደለም፣ ሌሎች ሌሎች ስራዎችን ሲያደርግ አይደለም። ሳይገረዝ በነበረው እምነት ላገኘው ጽድቅ የመገረዝን ምልክት ይኸውም የጽድቅን ማህተም ተቀበለ። ስለዚህ ለሚያምኑ ነገር ግን ላልተገረዙት ጽድቅ ይቆጠርላቸው ዘንድ የሁሉ አባት። አምኖ ስራውን ስለሰራ አይደለም፣ ሳይሰራ። ምናልባት መዳን በእምነት እንደሆነ እንዴት እንደሚሰራ አንድን ቃል ልንገራችሁ። ኢየሱስ ክርስቶስ በመስቀል ላይ በተሰቀለበት ጊዜ ሁለት ወንበዴዎች በግራና በቀኝ እንደተሰቀሉ መጽሐፍ ቅዱሳችን ይነግረናል። አንደኛው ወንበዴ በኢየሱስ ላይ ያፌዝበት እንደነበረ ወይም ደግሞ አንተ በቃ እውነተኛ ከሆንክ ለምን እኛንም አታድንም፣ ለምን ራስንም አታድንም፣ ለምን ትሰቀላለህ አይነት ንግግርን የሚናገር ሰው ነበር። ሌላኛው ግን ይህንን ሰውዬ ይቃወመውና እንደዚህ ይላል፣ እኛ ስላደረግነው ኃጢአት ወይም ስለሰራነው ክፉ ስራ ነው የተሰቀልነው፣ እሱ ግን ምንም ኃጢአት ሳይኖርበት ነው የተሰቀለው ብሎ ስለ ኢየሱስ ይናገራል። ከዛ እንደዚህ ይላል ሰው፣ በጣም የሚገርማችሁ መምህሮ ያለው በመንግስት በሆንክ ጊዜ አስበኝ አለ። እንግዲህ ይሄ ምንም ስራ አልተሰራበትም፣ ምንም አይነት ነገር አልተደረገበትም። ነገር ግን ክርስቶስ ፊት ወይም በእግዚአብሔር ፊት ትክክለኛ እንዲሆን ይፈልጋል። ይሄ ሰውዬ ልቡ ወደ እግዚአብሔር ያዘነበለ ሰው ነበረ። ይሄ ሰውዬ ምንም ኃጢአትን ቢሰራ ምንም በክፋት ውስጥ ቢመላለስ ልቡ ግን ወደ እግዚአብሔር ያዘነበለ ስለሆነ በመጨረሻው ሰዓት ይሄንን አለ። ኢየሱስም መልሶ እንደዚህ ያለው ይለናል፣ ዛሬ በገነት ከኔ ጋር ትሆናለህ አለው። ኢየሱስ ያድናል። ጽድቅ በስራ ቢሆን ኖሮ ይሄ ሰውዬ መዳን አይችልም ነበር። ምክንያቱም የጽድቅ የሆኑትን ስራዎች መጠመቅን፣ ሌሎች ሌሎችን ደቀ መዝሙር የመሆንን ሂደት ስላልተከተለ መዳን አይችልም ነበር። ነገር ግን ጽድቅ በስራ ሳይሆን በእምነት ነው።
ይህ ሰውዬ በመስቀል ላይ እንኳን በመጨረሻ ሰዓት ላይ አመነ። እምነቱ ጽድቅ ሆኖ ተቆጠረለት። ኢየሱስም መለሰና አረጋገጠለት፣ ዛሬ በገነት ከኔ ጋር ትሆናለህ። ኢየሱስ ያድናል። እዚህ ዛሬም ብዙ ሰዎች ብዙ ልፋትና ጥረት፣ ብዙ የተለያዩ ነገሮችን በማድረግ ውስጥ መጽደቅ እንደሚቻል፣ በእግዚአብሔር ፊት ትክክለኛ መሆን እንደሚቻል ያስባሉ። ይሄ ግን መጽሐፍ ቅዱሳችን የሚያስተምረን እውነት አይደለም። እሺ እንቀጥል። አሁን እርሱ ለተገረዙት አባት ነው። መገረዝ ብቻ ሳይሆን አባታችን አብርሃም ከመገረዙ በፊት የነበረውን የእምነቱን ፈለግ ለሚከተሉ ሁሉ ነው። ይህ ማለት ለተገረዙትም ላልተገረዙትም በእምነት አባት እንዲሆናቸው ስለ አብርሃም ነው የሚያወራው። እርሱ የዓለም ወራሽ እንዲሆን ለአብርሃምና ዘሩ ተስፋን የተቀበሉት በሕግ በኩል አልነበረም፣ ነገር ግን በእምነት ከሆነው ጽድቅ ነው። እንግዲህ አስተውሉት። የዓለም ወራሽ እንዲሆን አብርሃምና ዘሩ ተስፋን የተቀበሉት በሕግ በኩል አይደለም። እንግዲህ አብርሃም በነበረበት ጊዜ ሕግ አልተሰጠም። ሕግ ከሙሴ በኋላ ነው የተሰጠው። አብርሃም ግን በእምነት የሆነውን የእግዚአብሔርን ጽድቅ የሚገለጠውን የወደፊቱን ነገር predict እያደረገ ነበረ በእግዚአብሔር በአብርሃም ሕይወት ማለት ነው። ስለዚህ የዓለም ወራሽ እንዲሆን አብርሃምና ዘሩ ተስፋ የተቀበሉት በሕግ በኩል አልነበረም፣ ነገር ግን በእምነት ከሆነው ጽድቅ ነው ይለናል። በእምነት የሆነ ጽድቅ። በሕግ የሚኖሩት ወራሾች ከሆኑ እምነት የማይጠቅም ተስፋም ከንቱ በሆነ ነበር። በሕግ የሚኖሩት ወራሾች ከሆኑ ታችኋል። ሰርተን የምናገኝ ከሆነ ለምን ማመን ያስፈልገናል? በጣም አድርገን ጥሩ አድርገን ሰርተን በቃ የተሻለ ሆኖ መገኘት። ምናልባት አንዳንዶች እንደሚሉት ሚዛን ላይ እንቀመጥና በመጨረሻው ጊዜ ይላሉ ጽድቃችን በግራ ጽድቃችን በቀኝ ኩነኔያችን እንግዲህ ኩነኔ ያለባቸው ሰዎች ናቸው ማለት ነው የሚሉት። ኩነኔያችን በግራ ጽድቃችን በቀኝ ይደረግና የሚመዝነው ነው እኛን ወደ ገነት የሚያስገባን ወይ የሚያስወጣን ብለው የሚያስቡ ሰዎች አሉ። ይሄ የሐሰት ትምህርት ነው። ይሄ completely ከእግዚአብሔር ሐሳብ ጋር የማይገናኝ ንግግር ነው። ምክንያቱም መጽሐፍ ቅዱስ አሁንም በሮሜ መጽሐፍ ላይ ወደፊት ስንሄድ ይነግረናል። ማንም በክርስቶስ ቢሆን አሁን ኩነኔ የለበትም ይላል። ኩነኔያችን ብለን የምናስመዝነው ነገር የለም በክርስቶስ የሆነ ሰው። እኔ ለምሳሌ ኩነኔ የለብኝም። ለምን? ክርስቶስ የኔን ስራ ስለሰራ፣ የኔን ዋጋ ስለከፈለ። ስለዚህ ሰው በክርስቶስ ከሆነ ኩነኔ የለበትም። ስለዚህ ይህንን የእግዚአብሔርን ቃል የሚቃረን ይሆናል ማለት ነው ይሄ ንግግራቸው። ይህንን ሐሳብ ቀጥለን ስንመለከተው እንደዚህ ይላል። በሕግ የሚኖሩ ወራሾች ከሆኑ፣ ሕግን ሰርቶ ሰዎች የእግዚአብሔር መንግስት የሚወርሱ ከሆነ፣ እግዚአብሔር ያዘጋጀውን ሕይወት የሚወርሱ ከሆነ እምነት የማይጠቅም ይሆናል፣ ተስፋም ከንቱ በሆነ ነበረ ይለናል። እንግዲህ ይህን ሁላችንም የምናምንበት የእግዚአብሔር ቃል የሚነግረን ሮሜ ምዕራፍ 4 ቁጥር 14 ላይ ያለውን ሐሳብ ነው እያወራ ያለሁት። ሕግ ቁጣን ያስከትላል፣ ሕግ በሌለበት ግን መተላለፍ አይኖርም። ስለዚህ ተስፋው በእምነት መጥቷል። ይኸውም ተስፋ በጸጋ እንዲሆንና ለአብርሃም ዘር ሁሉ ዋስትና ይሆን ዘንድ ይህ በሕግ የእርሱ ለሆኑት ብቻ ሳይሆን በእምነት የአብርሃም ለሆኑት ነው። እርሱም የሁላችን አባት ነው። አይሁዳውያን ለሆኑ ለተገረዙትም፣ አይሁዳውያን ላልሆኑ ለአሕዛብም፣ ለሁሉም አባት የሆነበት ምክንያት አብርሃም በእምነቱ አማካኝነት ስለጸደቀ ነው የሚለውን ሐሳብ ነው የሚያወራን ማለት ነው። ይህም አለ የብዙ ሕዝብ አባት አድርጌሃለሁ ተብሎ እንደተጻፈው ነው። እርሱም ለሙታን ሕይወትን በሚሰጥ ያልነበረውን እንደነበረ በሚያደርግ ባመነበት አምላክ ፊት አባታችን ነው። አብርሃም ልጅ ተሰጥቶት አይደለም የብዙ አባት ትሆናለህ የተባለ። ልጅ ሳይሰጠው የብዙ አባት አደርግሃለሁ ሲለው እግዚአብሔርን አመነ። እምነቱ ጽድቅ ሆኖ ተቆጠረለት። አይታችኋል። ዛሬ እግዚአብሔር ኃጢአተኛ በክርስቶስ ጻድቃን ሆነናል፣ በክርስቶስ ጻድቃን ተደርጋችኋል ሲለን መጽሐፍ ቅዱስ ኧረ እኔ እንጃ እኔ ሕይወቴ ምንል ከሆነ እግዚአብሔር ያለውን እያመንን አይደለም። እንዳልኳቸው አብርሃም ኧረ እግዚአብሔር ወይኔ የታለኝ ልጅ ቢል ኖሮ እና ከእምነት ቢዘገይ ኖሮ ከባድ ነበረ የሚሆነው ማለት ነው። ለዚህ ነው አብርሃም ከእምነት አልዘገየ፣ የብዙዎች አባት አደርግሃለሁ ሲለው አሜን እግዚአብሔር ሆይ አምናለሁ፣ አንተ ትችላለህ፣ ተአምራትን ታደርጋለህ ብሎ ነው እግዚአብሔርን የተቀበለው ማለት ነው። እሺ እንቀጥል። ዘርህ እንዲህ ይሆናል ተብሎ ለእርሱ በተነገረው መሰረት ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። በተስፋ አምኖ ምንም በሌለበት፣ ምንም ባልሰራበት፣ ምንም ባልሆነበት ጊዜ አብርሃም አመነና የብዙዎች አባት ሆነ። እርሱ የ100 ዓመት ሰው ሆኖ ሳለ የራሱን ሰውነት ሆነ የሳራን ማኅፀን ሙት እንደነበረ እያወቀ በእምነቱ አልደከመም። የማይመስል ሁኔታ ውስጥ፣ የማይሰራ ሁኔታ ውስጥ፣ በቃ በቃለት የተባለ ሁኔታ ውስጥ እንኳን ገብቶ አብርሃም ያምን ነበረ። በእምነቱ አልደከመም ይለናል መጽሐፍ ቅዱስ። አይታችኋል። እግዚአብሔር በእምነት ዕለት ዕለት እንድንኖር፣ ከመጀመሪያ እስከ መጨረሻ በእምነት እንድንኖር ያ የእግዚአብሔር ፈቃድ ነው ማለት ነው። እሺ ከዛስ? ይልቁንስ በእምነቱ በመጽናት ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበረ። ስለዚህ ጽድቅ ሆኖ ተቆጠረለት ይለናል። ባለፈው በየትኛውም ዘመን አብርሃም እግዚአብሔር እንደሚያደርግ ስላመነ ያ ለአብርሃም ጽድቅ ሆኖ ተቆጠረለት ይለናል መጽሐፍ ቅዱሳችን። ስለዚህ በሰራነው ስራ አይደለም ማለት ነው።